ሰላም፣ እንዴት ናችሁ? ወደ ፖድካስታችን በሰላም ስለመጣችሁ በጣም ደስ ብሎናል። አርያምና ቅድስት ነን።
ዛሬ በዚህ በስነ ተዋልዶ ላይ ባተኮረው ሰባተኛ ክፍላችን የምንወያየው ስለ ፍቃድ ነው። ለዚህም ቅድስት ዛሬም በድጋሚ አብራናት።
ቅድስት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
አለን።
እሺ፣ እስከ ስለ ፍቃድ እናውራ።
Okay፣ ፍቃድ የሚለውን ነገር ብዙ ጥናቶች ሲገልጹት ያለምንም ግዴታ ወይም ተጽዕኖ አንድን ነገር ለማድረግ መስማማት ወይም ፈቃድን መስጠትን ብለው ነው የሚተረጉሙት ማለት ነው። እንግዲህ ይሄ ፍቃድ በጠቅላላው በሕክምናም በሕግም በብዙ ነገሮች ላይ ለግብረ ስጋ ግንኙነትም ለምንም ነገር ምንም አይነት ወሲባዊ ግንኙነትም ፈቃድ ያስፈልጋል። ፍቃድን እንደዛ ብለው ነው የሚተረጉሙት። አብዛኞቻችን እንዴት ነው አንዴም ሆነ ከዛ በላይ ፍቃዳችን የተነጠቅን የሚመስል ሁኔታዎች ላይ አጋጥሞን ያውቃል። እንዲሁም ደግሞ እንዴት ነው ሰምተንም እናውቃለን። ካላጋጠመን እንኳን ሰምተን እናውቃለን። ያጋጥማሉ። እንዴት ነው?
አሁን ቅድም እንዳልሽው የወሲባዊ ግንኙነት ላይ ብቻ ሳይሆን በተለያዩ ሁኔታዎች ማንም ሰው የሌላ ሰው አካልም ሆነ anything አለ አይደል? ለመንካትም ሆነ ለመጠጋት የሆነ ፍቃድ ሳይኖረው ማድረግ ራሱን የቻለ እንትን ነው፣ ችግር ነው አይደለ? So ከፀጉር ጀምረን እስከ ራስ ምንድነው እግር ጥፍር ነው።
አዎ፣ እግር ጥፍር፣ ከራስ ፀጉራችን ጀምሮ።
So መጠየቅ አለብን።
አሁን ለምሳሌ informed consent በአብዛኛው የምናውቀው በሕክምና ዙሪያ ነው። አሁን ለምሳሌ ዶክተሮች ደም ምናምን እንኳን ሲወስዱ ወይ ስለ ኦፕሬሽን ከመግባትሽ በፊት ካጋጠማችሁ እንግዲህ ብዙ ወረቀት ምናምን የምትፈርሙት ነገር አለ። እሱ ማለት ሁሉ ነገር እንደተነገራችሁ ምን እንደሚፈጠር ምናምን አለ። እሱም ያው እንደ consent ይቆጠራል።
ሁሉንም ነገር አውቆ መስማማት አለብን።
አዎ፣ መድኃኒትም አሁን ለምሳሌ ፋርማሲ ስንሄድ መድኃኒት ጥቅሙን ታውቁታላችሁ ወይ ምናምን ይባላል። ሁሉም ነገር አዎ፣ consent ማለት በዚህም ዙሪያ ሁሉም ነገር ማወቅ እንዳለብን።
አወሳሰዱን ራሱ።
ብዙ ጊዜ ፍቃድ ሲባል እንዴት ነው ሰው አንዳንድ mostly በአብዛኛው ሰው የሚያስበው ምንድን ነው ለወሲብ ግንኙነት ብቻ ነው። ግን አሁን ለምሳሌ especially ደግሞ ሴት ሆነን መንገድ ላይ ከሚያጋጥመን ለከፋ ጀምሮ በስራ ቦታ ያለ እንዴት ነው የስራ አካባቢያችን የማይመች ከሆነ አለ አይደለ የሚያስጨንቁ ሁኔታዎች ሊያጋጥሙን ይችላሉ። ወይ የስራ ባልደረቦቻችን እንዴት ነው
አንድ የስራ ባልደረባ አለችኝ እና መንገድ ላይ የሄድን የሆነ ሰውዬ፣ I mean ሽማግሌ ነገር ነው፣ ሽማግሌ ለማለት ይከብዳል፣ አባት እድሜ የሚሆን ነው፣ እና በአጠገቧ ሲያልፍ ከኋላ መቀመጫዋን ጭምቅ አድርጓት ሄድና ጭምቅ እኮ ነው ያደረገኝ የሚለው ብሎኝ ነው።
እሱን መጥቀስ ትችያለሽ? መጥቀስ ትችያለሽ? ብዙ ያጋጥሙናል።
አይ ስም አልጠራም። በእርግጥ ግን
አንድ የስራ ባልደረባዬ ለምሳሌ
የስራ ባልደረባዬ ቡና ለመጠጣት ወጣ ብለን ነበርና ከዛ ከእንትናችን መልስ ከረፍታችን መልስ እየተመለስን እያለ ያው እንደምታውቁት የእግር መንገደኛ አስፋልቱ የተወሰነ ያህል ነው፣ ጠበብ ይላል።
ጠባብ ነገር።
ሶስት ነን፣ ሶስታችን ሆነን እየሄድን ነበረና ልክ አንዱ ሰውዬ ወደኛ እየመጣ እያለ እኔ ቦታ ቀይሬ፣ እሷ ናት መሀል የነበረችውና እኔ ቦታ ቀይሬ ከኋላቸው ሰውየውን ለማሳለፍ ስል ከኋላቸው ሲሄድ ሰውየው ባጠገቡ አልፎ መቀመጫዋን ነክቷት ያልፋል። እና በጣም ተናዳ እሷ almost ልትደባደበው ደረጃ ደርሳ ነበር። እና አላየውኝም፣ even though ከእሷ ጀርባ በሆንም አላየውም ነበረ። እና የእሷ reaction በጣም ማለት የሚያስቅ ሆኖ አይደለም። Like, I think እንትኗ ነው ካለፈ በኋላ ስናወራው ነው ያሳቀኝ እንጂ ቦታው ላይ በጣም ተናዳ ነበረ።
በጣም ነው የሚያናድደው።
Like ጭራሽ አይመጣም። ከዛ ካለፈ በኋላ ዞረና ወይ ይቅርታ ይቅርታ like እንዳላወቀ በስህተት እንዳረገው
እንዳላወቀ? እንዳላወቀ
ጭምቅ አድርጎ ይዞ እንዳላወቀ አለ እንዴ?
እና በጣም በሚያሳዝን ሁኔታ በተደጋጋሚ ደግሞ ነው የሚያጋጥማት እሷ። እና በቃ የሰውየው ግን reaction ኑ ገረመኝ። ዘጋ ይቅርታ ይቅርታ ብሎ ማለፉ it's like
አብዛኛውን ጊዜ እኛ ነን የምናፍረው አይደለ? ልክ እንደዛ ሰው ላደረገው ነገር።
ሌላ ሰው ላደረገው ነገር፣
አሁን አንዳንዴ መንገድ ላይ ስሄድ ምናምን ነገር ሰው ሲነካኝ ዞሬ ሳይ፣ ለመናገር ዞሬ ሳይ ትልቅ ሰዎች ናቸው እና ይከብደኛል። እንዴት ብዬ ልናገር? ልክ ትልቅ ሆነው እነሱ ያላፈሩት እኛ እንድናፍር ነው የሚያደርጉት።
Shame ለምደናል ነገር።
በእነሱ ስራ እኛ እንድናፍር ምንም እንትን የማይሰጥ ነገር ነው። በጣም ከባድ ነው። ስለዚህ በቃ ፍቃድ በሁሉም ቦታ መጠየቅ አለብን። በሁሉም ቦታ ያጋጥማል።
በተለይ
ሁላችንም በቀን ተቀን ህይወታችን የሚያጋጥሙን ብዙ ነገሮች አሉ።
ማለት በጣም ብዙ ነገሮች እንሰማለን አይደል? ከአውቶቢስ፣ ከ public transportation ጀምሮ እስከ በጣም ብዙ ሰው የበዛበት ቦታ ላይ ሴቶች የሚያጋጥማቸው ነገሮችን እንሰማለን። ማለት ይሄም ብዬ ለመጥቀስ almost የሚያሳፍር፣ like ያውም በዚህ ፖድካስት ላይ በጣም ብዙ ነገር አውርተናል። ግን ሴቶች በመንገድ ላይ የሚያጋጥማቸውን ነገር ለመጥቀስ ራሱ ይጨንቃል ሁላ።
አዎ፣ ማለት ራስሽን ያሳለፍሽውን ነገር እንኳን like ቅድስት እንዳልሽው አሁን ለምሳሌ መንገድ ላይ ያ ነገር በሆን ወይ ሰው ቢረብሸኝ ቤትም ገብቼ ማውራት ሁላ አፍራለሁ። ጥያቄው ዞሮ ዞሮ ወደ እኔ ይመልሳል። ምን ለብሰሽ ነበር?
አዎ፣ ምን አድርገሽ ነው?
ምን አድርገሽ ነው? ወይስ ብቻሽን ለምን ሄድሽ?
ለምን አልተናገርሽም?
ምናምን ነገር። አዎ፣ እና ኮተቱ ስለሚበዛ
ከዛ አንዳንድ ጊዜ በጣም shocked ከመሆንሽ የተነሳ ወይም ከመደንገጥሽ የተነሳ የእውነት ይሄ ነገር እየሆነ ነው እኔ እንጃ አዎ፣ እና እኔ እንጃ መደንገጡ ራሱ ራሱን የቻለ እንትን አለው፣ effect አለው አይደለ?
አትጠብቂውም።
ልክ ያ ነገር ሲፈጠር okay ቆይ አሁን ምን ብል ነው፣ ብቆጣ ብሰድብ ምናምን attention ደግሞ ወደ እኔ ሊዞር ነው ምናምን ብለሽ የምታስቢያቸው ነገሮች አሉ እና እነዛ ነገሮች ይጨንቃሉ።
ፍቃድ በነገራችን ላይ ብዙ ሰው የሚያስበው I think like እንዳልሽው በግብረ ስጋ ግንኙነት ምናምን ብቻም ሳይሆን ትንሽዬ ነገር አሁን መንገድ ላይ ስንሄድ or ከ ride ምናምን እኔ ያጋጥመኛል። Like ride ከወጣው በኋላ የሚደውሉልኝ አይነት ነገር አለ፣ የሚደውሉ።
እሱ ነገር።
አሁን እሱም ለምሳሌ ፍቃድ ለስራ ነው እንጂ ቁጥር የያዘው ካደረሰኝ በኋላ እንዲደውልልኝ እንዲያናገረኝ ምናምን። ከዛ ያው of course ቁጥሩን አታውቂውም፣ ታነሺዋለሽ ለምሳሌ። ከዛ ማን ነው ምናምን እና በጣም የረዥም ወሬ ይጀምራሉ።
ብናወራ ምን ችግር አለበት?
ከዛ ደግሞ ምን ታካብጃለሽ?
አዎ፣ ምን ችግር አለበት ምናምን ቤተሰብ አይደለንም ወይ? አዎ።
ምን ታካብጃለሽ የሚለው ቃል በጣም አዎ፣ ምንሽ ተነካ?
ምንሽ ተነካ ነው?
ምን ታካብጃለሽ? አንቺ ማን ስለሆንሽ ነው?
ይህ ምን ሆንሽና?
ከሌላው በምን ትለያለሽ? ይሄ ከሌላው መለየት አለመለየት አይደለም። ፍቃድ ለሁሉም ነገር ያስፈልጋል።
እና አጭር አማርኛ በቃ አልፈለግኩም አልፈለግኩም ነው።
አልፈለግንም በቂ ምክንያት ነው። ለምን አልፈለግሽም የሚለው ነገር ራሱ መሆን የለበትም።
እዛ ጋር መድረስ የለበትም።
አልፈልግም በቂ ምክንያት ነው ከመጀመሪያውም ሲጀመር።
ማለት I feel like አንዳንዴ ያው ሁሉም ወንዶች ሳይሆን አንዳንድ ሰዎች አሁን እኛ የሚያጋጥመን ነገር ምንድን ነው፣ በቃ ሴቶች በጣም እድለኛ ነን። እነሱ ከኛ ጋር ማውራት ስለፈለጉ በቃ በጣም ደግሞ ካወራሻቸው መጀመሪያ ኦ ቆንጅዬ ምናምን ነገር ወሬ ይጀምራል። ከዛ ልክ ስትዘጊያቸው አንቺ ውሻ ምናምን ነገር ማለት ይጀምራሉ እና መሰዳደብ ነገር ይመጣል ማለት ነው እ?
ደግሞ አምራለሁ ብለሽ ማሰብሽ። ደግሞ አምራለሁ ብለሽ ማሰብሽ እንዴ? ይህኔ ቆንጆ ነኝ ብለሽ ነው አይደል የምታስቢው?
አዎ፣ ማለት ለራሴም እግዚአብሔር ይመስገን ቆንጅዬ ነኝ። እኔ ምንም ማለት ይሄ ምንም በቃ ማለት ቆንጆም ብሆንም ባልሆንም ለራሴ ጧት ስነሳ wow አርያም ቆንጅዬ ነሽ ለራሴ ተናግሬ ነው የምወጣው ከቤት እና ሌላ ሰው እንደሱ እሱ እንዲደግምልኝ አያስፈልገኝም።
ነገር የለውም።
አዎ፣ አሁን አንዳንድ ወንዶች ሴቶች ለከፋን ይወዳሉ ብለው ያስባሉ።
No.
እውነት ይል አሚ ያስባሉ።
ብለው ያስባሉ።
እውነት ነው ማለት ነው።
አዎ፣ እንደዛ ብለው ያስባሉ።
Yes, ግን የሰማችሁ ከሆነ አንወድም።
ይሄ ልክ አይደለም። አዎ።
አልወድም።
እኔ ራሴን ችዬ አልወድም።
በራሴ።
በእኔም ሆኑ በአካባቢ ያሉ ሴቶች እንደማይወዱ አውቃለሁ።
Actually ግን እኔ የእሱ ተቃራኒ ልሆንብሽና ማለት ነው፣ በጣም እንደውም ይሄ ተምራለች የምላት፣ ማስተርስ ያላት፣ በጣም ትልቅ ደረጃ ያለች ማቃት ሴት አለች እና ከእሷ ጋር አብረን በስራ ነበር የተገናኘነው። እሷ ስታወራ አሁን ትልቁ ነገሯ ከቤት ስወጣ ሳልለከፍ ከተመለስኩኝ በቃ የሆነ ያስጠላው ይመስለኛል እና ያላማርኩ ይመስለኛል ሰው በቃ እንዴት እንደዚህ ምናምን እና እንደዛም የእውነትም ግን የሚያስቡ አሉ።
ያ ማለት ግን ሁሉም ያስደስታቸዋል መለከፍ ማለት አይደለም።
ማለት አይደለም፣ of course.
ደግሞ I think አሁን ለምሳሌ ወንዶች ብንጠይቃቸው okay አሁን አንድ ቆንጆ ሴት ካለች or የምትመቸኝ ሴት ካገኘው ውጭ like obviously ለ dating ምናምን አይነት ነገር ወሬ እንዴት ነው የምንጀምረው? ሁላችንም እንደዛ ነው ወሬ የምንጀምረው ብሎ ያስባሉ።
ሰላም እንዴት ነሽ?
በሰላምታ ይበቃል።
I feel like በሰላምታ ዝም ብሎ የሆነ ውይይት አንስተሽ ማውራት ነው እንጂ።
Yeah, እሱ ያው እኔ ያው obviously ወንድ ስላልሆንኩ እንደዛ አይነት ነገር
ሲጀመር ራሱ በመጥፎ ሁኔታ ከተጀመረ ማንኛውም ግንኙነት አዎ በጣም ይከብዳል።
ግን በለከፋ እሺ ብሎ የሚገባ አለ?
እኔ እንጃ ሊኖር ይችላል። አሁን ለምሳሌ እኔ በራሴ ማለት ነው ትራንስፖርት ስገባ ride ን ብሄድ መንገድም Like አሁን ቦሌ ጫፍ ወደ ቢሮ እንኳን በመጣ ማለት ነው ማንም ሰው እንዲያናገረኝ አልፈልግም፣ አይመቸኝም። Headphone አድርጋለሁ እራመዳለሁ። ግን አንዳንዴ አሁን ሰው ምናምን ይጠራሻላ or አሁን በዚህ መስመር ላይ ከተራመድኩ በተቃራኒው ላዳዎች ምናምን ያውሩሻላ ለማውራት ይከተሉሻል። የት ነሽ ride ነው ምናምን ነገር ምናምን ይሉሻል። እና አሁን በራሴ ማለት ነው እንደዚህ አይነት ነገር አይመቸኝም። Maybe of course ያው ሰው ከየት እንደምናውቅ አላውቅም። ያው maybe ቢሮ or ውጭ ምናምን ሊሆን ይችላል። ግን
ለማይታያችሁ በ YouTube ላላችሁት ይታያችኋል፣ ግን ለፖድካስት አድማጮቻችን አርያም ቀለበት አርጋለች እና ቀለበት አርጋም ነው ይሄ ሁሉ ለከፋ የሚያጋጥማት። እና በሱ ዙሪያ በተመለከተ አሁን በቅርብ ራሱ ትላንትና በ transportation እየሄድኩኝ አንዱ እንደዚህ ጠይቆ የነበረ፣ ጓደኛ አለሽ ምናምን ሲለኝ አዎ ዋሽቻለሁ፣ አዎ አለኝ፣ በደንብ በስነስርዓቱ ሽማግሌ ልኳል ምናምን ብዬ ዋሸው። ማለት ውይይቱ ራሱ ደስ ስላላለኝ ማለት ነው። ታዲያ ምን ችግር አለበት? እንደውም የተሰረቀ ነው የሚጣፍጠው ተብያለሁ ሁላ። እና አንዳንድ ጊዜ እስከየት ጥግ ድረስ እየተሄደ እንዳለ ራሱ ለመወያየት ያህል ነው። ጥያቄ ግን ለእናንተ ያለኝ ማለት ነው፣ ወንዶች ለከፋ ያጋጥማቸዋል ብላችሁ ታስባላችሁ?
ወንድ ላይ?
አዎ።
ቢያጋጥማቸው የሚል እንትን በጭንቅላቴ scenario አስቤ አውቃለሁኝ፣ ግን ሲያጋጥማቸው አይቼ አላውቅም።
አሁን ያው ልክ ቅድስት እንዳልሽው maybe ያው ሊያጋጥማቸው ይችላል። ግን አሁን ወንዶች በጣም no ማለት or እምቢ ማለት ለነሱ በጣም ቀላል ነው። አሁን ለምሳሌ አንድ ወንድ ምናምን እንዴት ነው ምናምን ወሬ ባወራ ድምፁ ቢያጠፋ or ቢዘጋ አልረብሸውም። ድጋሜ ሶስቴ አራቴ ምናምን አልሞክረውም። ግን ወንዶ በእኔ personally አንዴ እንኳን ጸጥ ካልኩ ride ምናምን ወሬ ለመቀጠል ይሞክራል። When I'm obviously like ወሬ ማውራት ሳልፈልግ ይሞክራል። So maybe ግን አሁን በዛም ጥያቄ ሌላ ጥያቄ ልጠይቃችሁ። ለምንድን ነው ብዙ እንደዚህ አይነት situation በ consent ላይ ወይስ በፍቃድ ላይ እምቢ ማለት ለምንድን ነው የማይበቃው? አሁን ለምንድን ነው እንደ ሴቶች ሁሌም ምክንያት? አሁን አንቺ እንዳልሽው ጓደኛ አለሽ ሲልሽ okay የለኝም እና አልፈልግም ማለት አትችይም ነበር ወይ? ለምንድን ነው ለሴቶች እምቢ ማለት አይበቃንም?
ለምን እምቢ እንትን ነው መግደርደር ይመስላችኋል? የሆነ ሴት ልጅ ቶሎ እሺ አትልም። ለምን ቶሎ እሺ ካለች የሆነ ሴትነቷ በቃ ይሆናላ። እኔ እንጃ ከየት እንደመጣ እንዴት እንደመጣ ባላቀውም በአሁን ሰዓት አብዛኛው ጊዜ ሴት ልጇ ትግደረደራለች እና ደግመ ደጋግመ ደግመ ደጋግመ እነዚህም ደግሞ አሉ ሁኔታዎች where ሞክሮ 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 በመጨረሻው ያገኛታል የሚባል ነገር አለ። So እምቢ አይ አልፈልግም ባልሽ ጊዜ የሆነ እንደውም challenge ሰጠሽኝ፣ በቃ ሆን ብለሽ ነው አይደለ?
Hard to get ነገር ይመስላል።
እኔን ለማግኘት ብለሽ ነው አይደለ? እኔን በጭንቅላቴ ለመጫወት ነው ብለሽ ነው አይደለ? ምናምን እያሉ ይበልጥ እንደ challenge አይተውት የሚሳተፉ ሆነ እንዴት ነው የሚባለው ብቻ።
ግን አልፈልግም አለመፈለግ በቂ ምክንያት ነው።
አይደል?
እሱን ለማስተላለፍ እንፈልጋለን። አለመፈለግ በቂ ምክንያት ነው። ማብራራቱን ላይ አይጠበቅብንም።
አዎ ግን that's not the case.
እንደዛ አይነት ማህበረሰብ ውስጥ ለመኖር እንግዲህ እንጸልያለን።
አሁን ለምሳሌ ብዙ ጓደኞች አሉኝ ከውጭ ሀገር ማለት ነው። እና እነሱ አሁን like አንዳንዴ እራት ስንወጣ or አርብና ቅዳሜ ምናምን ስንወጣ ማታ ማለት ነው፣ ወንዶች obviously እዛም ይኖራሉ። ከዛ እምቢ ምናምን like no አልፈልግም or thank you like እንጋብዝሽ ምናምን ሲሏቸው አይ አልፈልግም ምናምን ሲሏት በቃ እንደ ግዴታ ምናምን፣ ግን ብዙ ጊዜ በቃ ተያቸው ምናምን ዝም ብለሽ ስላቸው አይ ሶስት አራቴ በላይ እምቢ ካልኳቸው ቢመቱኝስ ቢደፍሩኝስ ምናምን ነገር ፍራቻ ነገር ይመጣል። እና ለእናንተ እንደዚህ አይነት obviously እዚህ አሁን ኢትዮጵያ እግዚአብሔር ይመስገን እንደዚህ አይነት ነገር አጋጥሞኝ አያውቅም። ግን ያው አንዳንድ ሴቶች ለምሳሌ ዝም ብሎ ያወራሉ፣ like አንድ ነገር ከሚያደርገኝ or ምናምን ዝም ብዬ ከእሱ ጋር በስማማ ትንሽ ቤት እስክደርስ or ከዚህ ቤት እስከምወጣ ምናምን ይሻለኛል ብሎ የሚያስቡት ሰዎች አሉ።
በጣም ብዙ እኮ የሚሰሙ ነገሮች አሉ። አሁን ከዚህ በፊት ከሰማናቸው በስራ ቦታ ላይ እምቢ ስላለችው ብቻ በስራ ቦታ ላይ በአሰቃቂ ሁኔታ ይገደላት አለ። ብዙ አሲድ መድፋት በጣም በአብዛኛው ይሰማል። ፊት ማበላሸት፣ በጣም ብዙ አደጋዎች ይከሰታሉ። ስለዚህ ሴቶቹ እንደዛ ብለው ቢያስቡ okay በእንትን ላዋራው ምናምን ብለው ቢያስቡ አይፈረድባቸውም።
ስም ማጥፋትም ራሱ ራሱን የቻለ
ምክንያቱም ምን እንደሚመጣባቸው ምን ይዞ እንደሚመጣባቸው አያውቁም። አብዛኛውን ጊዜ መጠንቀቅ የምችው ነገር አይደለም። አሁን ፖሊስ ጣቢያ ሄደሽ ይሄ ሰው እየተከታተለኝ ነው ብለሽ ብታመለክቺ በቂ የሆነ መረጃ ይባላል። አካልሽ ላይ ጉዳት እስኪደርስ ድረስ መጠበቅ አለብሽ። ምክንያቱም text እያደረገ እያስቸገረኝ ነው በቂ ምክንያት አይደለም ለፖሊስ።
ስለዚህ የምታረጊው ነገር የለሽም ወይ እንግዲህ ታላላቅ ወንድም ምናምን ካለሽ እንደዛ እንደዚህ እንደዚህ ነው እንጂ እንዴት ነው በህግ የምታገኙ ድጋፍ የለም ልክ የመጨረሻው ደረጃ ላይ ካልደረሰ በስተቀር።
እና ከፍቃድ ደግሞ ከፍቃድሽ ነገር አንቺ ቢፈጠርብሽ ብዙ ጊዜ like ምሰማውና በጣም የሚደብረኝ ነገር ምን መሰለሽ፣ ሴቷ ምን አድርጋ ነው እዛ ላይ የደረሱ፣ ወንዶች ለምን እንዳደረጉት ሳይሆን ሴቷ አሁን ለምሳሌ አንድ ሴት ብትደፈር ያው ሰዎች ሊያዝኑላት ይችላል።
ስለዚህ ያው
ግን አሁን ብዙ ጊዜ ወንዱ እንዴት እንደዛ ያደርጋል ሳይሆን የሚጠይቁት ሴቷን ምን አድርጋ ነበር፣ ማታ ውጭ የጠጣች ነበር፣ አጭር ቀሚስ አድርጋ ስለሆነ ነው ወይስ ለተወሰነ ጊዜ ያወሩ ነበር ምናምን ነገር ጥያቄ ይመጣል። እና ይሄ ነገር እንዴት ነው፣ ለምንድን ነው እና እንዴት ነው የምናቆመው ብለሽ ታስባላችሁ?
የሆነ ጊዜ ላይ ሴታዊት ያዘጋጀችው ኤግዚቢሽን ነበረ፣ ምን ለብሳ ነበር የሚል። ኪዲ ተሳትፈሻል?
ሄጃለሁ።
እዛ ኤግዚቢሽን ላይ በጣም እኔ እንጃ በጣም ከባድ ነበረ። ይሄ የሚያሳየው ኤግዚቢሽኑ ላይ የታዩት የነበረው ምንድን ነው፣ ሴቶቹ በተደፈሩ ጊዜ ለብሷቸው የነበረውን ልብስ ነው። ድሪያ አለ። ከዛ ደግሞ ሽቲ፣ አዎ ድሪያ ነው አብዛኛው ሽቲ ነበረ።
አብዛኞቹ ሽቲ ነበሩ።
እንግዲህ ሽቲ ሰፊ ነው፣ ምንም አይነት አያሳይም። ያ ግን አልከለከላቸውም።
ስራ ለመስራት ምናምን የሚለብሱት ነው አብዛኛው ሴቶች።
ያ ከመደፈር አላዳናቸውም። አጭር ቀሚስ ስለለበሽ ብቻ or ደግሞ እንዴት ነው እንትን ስላለ እዛ ላይ በጣም ከባዱ ነገር ያየሁት ምንድነው የህፃን ልጅ ልብስ ነበረ። ማለት አስቢው እንዴት ነው አንድን ህፃን ልጅ ልታቅፊ የምትችይውን ህፃን ልጅ በዛ መንገድ ማየት ራሱ ይከብዳል። ያቺ ህፃን ልጅ ምን እሷ ስላደረገች ነው በእሷ ጥፋት ነው የተደፈረችው ማለት እኔ እንጃ ለማሰብም ይከብዳል። ሁሌ የምናስበው የሴቷ ጥፋት አድርገን ስለሆነ ነው። በዚህ ሰዓት ደግሞ ተደፍራም ያ ጥቃት ደርሶባትም ድጋሚ ደግሞ በአንቺ ምክንያት ነው ስትባል የምታሳልፈውን የስነ ልቦና ቀውስ አስቡት። በጣም ከባድ ነው የሚሆነው።
ሰው ራሱ ዞር ብሎ ሲያይሽ በልጅነት። አዎ። ለሁለተኛው ጥያቄሽ ደግሞ እንዴት አድርገን ነው ይሄ ነገር መቅረፍ የምንችለው ወይም ማስቆም የምንችለው የሚለው ነገር ደግሞ በጣም ብዙ ጊዜ ስንወያይ የሴቶች ጉዳይን በተመለከተ ብዙ ጊዜ የሚሳተፈውም ሴት ነው አደለ? ሁል ጊዜ የምናየውም፣ ሁል ጊዜ ለማለት ሳይሆን አብዛኛው ጊዜ የምናየው ፊት ለፊት ቆሞም ፊታቸውም አሁን ለእኛም ራሱ እዚህ ጋር የተሰበሰብነው እንዳለ ሴቶች ነን። ወንዶችን ማሳተፍ መቻል አለብን። ወንዶችን ጠርተን ይሄ ነገር እኮ አይቻልም፣ ይሄ ነውር ነው፣ ከልጅነት እስከ አዋቂ እድሜ ወንድ ልጅ አይ እንደዚህ ማድረግ ጥሩ አይደለም ተብሎ ካላስተማርን በስተቀር ወደፊት እንዴት ያንን ህፃን ልጅ ወይም ያ ልክ ወንድ መሆን እድሜው ላይ እንዴት ነው ያን ነገር ከጀግንነት ወሲብ ወይም ሴክስን እንደ ጀግንነት ነው እየታየ ያለው አይደለ? So ያን ነገር ካላስቆምን የሆነ ሰዓት ላይ ወይ ወንድ ልጅን መድፈር ልክ አይደለም፣ ሴት ልጅ በመብቷ ነው መንቀሳቀስ ያለባት ብለን ካላስተማርን እኛ ብቻችንን እንደ ሴት ማስቆም የምንችለው ነገር ነው ብዬ አላስብም። ግን በዚች አጋጣሚ ማለት ነው ወንዶች ካላችሁ ከኛ ጋር መሳተፍ የምትፈልጉ በተለይ በዚህ ውይይት ላይ message ብታደርጉን ወይም contact ብታደርጉን በጣም ደስ ይለናል። አብዛኛው ጊዜ ወንዶች ስንጠይቅ እንደዚህ አይነት ውይይት ላይ ለመሳተፍ ፍቃደኛ አይደሉም፣ ትንሽ ይደነግጣሉ። እንዲህ በኋላ እኔም እንደዚህ ምናምን የማይሆን ነገር ውስጥ ይመስላቸዋል። ግን ይቅርታ ወደ እንግሊዝኛ ልቀየርባቸው ትተረጉሚልኛለሽ። It's really important to have you guys involved in this fight because it's not just us፣ እኛ ብቻ አይደለንም ይሄን ነገር ማስቆም የምንችለው። እናንተም አብራችሁን ካልተሳተፋችሁ ልክ እንደ ወንድም፣ ልክ እንደ አባት፣ ልክ እንደ በቃ እንዴት ነው እንደ ፍቅረኛ፣ እንደ በቃ እንደ ሁሉ ነገር ካላሰባችሁልን፣ መንገድ ላይ አንድ ልጅ ሴት ተቸግራ ስታዩ ወይ የሆነ ነገር ደግሞ ብል እንደዚህ ይሆናል እንደዚህ ይሆናል ሳይሆን I know እንደዚህ አይነት አጋጣሚዎች አሉ፣ ግን አብራችሁን እኔም አለሁልሽ ማለት ካልቻላችሁ ከባድ ነው።
ለውጥ የሚመጣው ሁሉም ሰው አብሮ ሲሰራ ነው እንጂ ሴቶች ብቻ እያስተማርን ከሆነ ሴቶች ብቻ ያውቃሉ፣ ወንዶችን ግን ከማጥቃት አያግዳቸውም። ስለዚህ ወንዶችም ሴቶችም ትምህርቱም ላይ መፍትሄዎቹም ላይ አብረን ነው መስራት ያለብን። ስለዚህ ያው ቅድስት እንዳለችው
እና አንድ ነገር I don't know ቅድስት ቅድም ካልሽው ግን እንዳረሳው ብዬ ነው። ፍቃድ ብዙ ሰው የሚመስላቸው like already አንዴ ጓደኛ ምናምን ከያዝሽ በኋላ ፍቃድ አያስፈልግም ብሎ ያስባሉ።
አዎ፣ ሌላ ዋነኛው የፍቃድ አይነት ማወቅ ያለብን እሱ ነው። በቃ
ያው ፍቅርም በጓደኝነትም ላይ በትዳርም ላይ አንዴ ብቻ በቃ ስለተጋባሽ በኋላ ሙሉ ለሙሉ ለሁሉም ነገር ፈቃደኛ ናችሁ ለማለት አይደለም። ሁሌም ፍቃድ መጠየቅ እንዳለብን
Like ፍቃድ እንዴት ነው?
እፈልጋለሁ።
አብዛኛውን ጊዜ ሁሌም ነው የሚያስፈልገው። ስለዚህ አሁን ለምሳሌ relationship ውስጥ ወይም ደግሞ የፍቅር ግንኙነት ውስጥ እያለን አይ ዛሬ የግብረ ስጋ ግንኙነት ማድረግ አልፈልግም ወይም የፍቅር ግንኙነቱን ትተን ትዳር ውስጥ ሆኖ ዛሬ የግብረ ስጋ ግንኙነት ማድረግ አልፈልግም ካለች ወይም ካለ መብቷ ነው። አልፈቀደችም ማድረግ የለብንም ወይም አልፈቀደም ማድረግ የለብንም እንጂ okay አንዴ ተጋብተናል ተብሎ ግዴታ የሚሆንበት ነገር አይደለም።
እውነት ነው።
በማንኛውም ጊዜ ፍቃድ ያስፈልገናል። ይሄ እንዲያውም ኢትዮጵያ ውስጥ በጣም አይታወቅም። ካገባሽ ፈቃደኛ ነሽ አለቀ በቃ።
እንዲያውም ብዙ ሰው ሪፖርት እንደ የተደፈሩት ምናምን እኮ አብዛኛው ሰው እኮ በትዳር ላይ ያሉት ሰዎች ናቸው። አንዴ ያው ከተጋባሽ ማንም ሰው አይከለከለኝም ምናምን አይነት ነገር ስለሚመጣ ያው እሱ።
ትንሽ ወደኋላ ልመለስና ቅድም የጠየኳቸው ጥያቄ አለ አይደል? በሴት በወንድ ላይ አጋጥሟቸው ያውቃል ወይ? Like በሚገርም ሁኔታ actually አጋጥሞኝ ያውቃል። Whereas ወንዱ ሳይፈልግ ሴቷ በጣም እንዴት ነው የገፋችበት ሁኔታ ግን ለየት ይላል ሁኔታው አደለ?
ገፋችሁ።
So meaning አሁን ወንድ ልጅ ልክ እንትን እኔ እንጃ እናንተ አጋጥሟችሁ ይሁን ግን መንገድ ላይ ራሱ የሄድኩኝ አይ አልፈልግም ካልኩኝ ደግሞ ምንድን ነው ምናምን እያለ still እየተከተለ በጣም aggressively ነው እንትን የሚለው፣ ሊይዝ ራሱ ይችላል ወይም የሆነ በቃ ግፍትር አድርጎሽ ወይም የሆነ ነገር ወደ physical contact ም ሊደርስ ይችላል አንዳንዴ። በሴቷ ግን it's like በ text፣ በ call፣ like በመደወል ወይም በ text በማድረግ ወይም ስራ ቦታ በመምጣት በቃ ሁል ጊዜ የሆነ ለብሶ ለመታየት ለመገኘት ምናምን ነው እና በጣም ይለያል። አመጣጡ ራሱ ይለያል። It's like አላማው ላይ የመጣችበት ራሱ እያወቀ እሱ እንዳላወቀ ሆኖ ለማሳለፍ ወይም በቃ አልፈልግም ማለት አፍ አውጥቶ አልፈልግም ማለትም ደግሞ የከበደበት ሁኔታ ነበር። ግን ያ ነገር ነበረ የሚታየው ብዙ ጊዜ እንትን አይደለም ይሄ it wasn't as aggressive ተርጉሚው።
በከባዱ የሚመጣ አይደለም። ልክ እንደ ሴቶቹ እንዴት ነው ክብደቱ እዛ ደረጃ ላይ አይደርስም አብዛኛውን ጊዜ ወንዶች ላይ። ግን ይህ ማለት አይደርስም ብሎ በአጠቃላይ መወሰን አይደለም። ሊደርስ ይችላል።
Still ያደረገችው ነገር ሴቷ ልክ አይደለም።
ልክ አይደለም። ሴትም ሆነ ወንድ ማንኛውም ሰው ያለ ፍቃድ ማንኛውንም ነገር ማድረግ ትክክል አይደለም።
እሱ ፍላጎት ካላሳየው መተው።
ይሄ ወንድ ስለሆነ ሴት ስለሆነች የሚሆን ነገር አይደለም።
እውነት ነው።
Planned Parenthood የተባለው ድህረ ገጽ ፍቃድን FRIES በሚል ምህጻረ ቃል ይገልጿል። ይሄ ማለት ምንድን ነው? F ለሚለው freely given። ይሄ freely given ስንል እንዴት ነው? ያለምንም ተጽዕኖ፣ አስገዳጅነት፣ በሙሉ ፍቃድ ያ ሰው በሚያውቀው በሙሉ ፍቃድ ምንም አይነት ማታለልም ምንም ነገር ሳይጨመርበት ሲመርጥ ነው። ያንን ለማድረግ ሲመርጥ ወይም ስትመርጥ ነው። ሁለተኛው ደግሞ ምንድነው? Reversible ነው። ይሄ የምንለው ምንድነው? መቀየር ይችላል። ተስማምተን ከሄድን በኋላ even መኝታ ቤት ውስጥ ገብተን ሀሳብ መቀየር እንችላለን። አልፈልግም ባለች ሰዓት ላይ አልፈልግም ነው። Already መተሻል አይቻልም ወይም already መተሃል አይቻልም የሚባል ነገር አይደለም። በማንኛውም ሰዓት ሀሳባችንን ከቀየረን ያ ትክክለኛ በቃ ማቆም አለብን ማለት ነው። ሶስተኛው ምንድነው? Informed መሆን አለበት። ለምንስማማውን ነገር ማወቅ አለብን። ይህ ማለት እንዴት ነው? በቂ እውቀት ሊኖረን ይገባል። አሁን ለምሳሌ አንድ ሰው ፍቃድ መስጠት የሚችለው ለሚያውቀው ነገር ነው። So አሁን እኔ የፈቀድኩት በኮንዶም የግብረ ስጋ ግንኙነት ለማድረግ ፈቅጄ ያለ ኮንዶም ቢሆን ፍቃድ አልሰጠሁም ማለት ነው። ሌላኛው እሳ ምንድን ነው?
Enthusiastic ወይስ በፍላጎት ማለት አንድ ነገር ስታደርጊ ቅድም እንዳልነው ማለት ነው ገፍተሽ ገፍተሽ ሳይሆን አሁን አንድ ሰው ለምሳሌ ከባላቸው ጋር የግብረ ስጋ ግንኙነት ማድረግ ከፈለጉ በደስታ ማድረግ ነው እንጂ በቃ እርግጠኛ ያልሆኑበት ነገር ምናምን ማንም ሰው መግባት አይፈልግም።
በፈለግን ሰዓት እንደገና ደግሞ ማድረግ የምንፈልጋቸውን ነገሮች ብቻ ነው እንጂ ኦ ይሄን ነገር ማድረግ አለብኝ፣ ይሄ ከኔ ይጠበቃል ብለን ይጠበቅብናል ብለን የምናስበውን ነገር በሙሉ ማድረግ የለብንም። ራሳችን በፈለግነው እና የምንፈልጋቸውን ነገሮች ብቻ ነው ማድረግ ያለብን። ቀጣዩ ደግሞ ምንድነው? Specific ይሏል ፍራይስ። የመጨረሻው ምህጻረ ቃል S specific የምንለው ይሄ ደግሞ ምንድን ነው? ለምንስማማው ነገር ማወቅ አለብን አለ አይደለ? ይሄ ስለ አንድ ነገር ተስማምተን አሁን ለምሳሌ ለመሳሳም ፈቃደኛ ሆንኩኝ ማለት የግብረ ስጋ ግንኙነት ለማድረግ ፈቃደኛ ነኝ ማለት አይደለም። ስለዚህ ለእያንዳንዱ ነገር through the way ፍቃድ መጠየቅ አለብን ወይም ፍቃዳችንን መስጠት አለብን።
አዎ። አሁን ለምሳሌ አጋጥሞኛል። አሁን ብዙ ሰው or ሴቶች እንደዝም ብለን ጓደኞቼ ጋር እንደዚህ ስናወራ specific ወይስ የፍቃድ ለመስጠት አሁን ከጓደኛዬ ጋር መሳሳም ፍቃድ መስጠት አለብኝ፣ ከዛ ሲነካኝ ፍቃድ መስጠት አለብኝ፣ ከዛ ሁሉም ነገር እንደ ጥያቄ ነው ወይ ሁሉም በየ5 ደቂቃ ቆሞ yes or no ማለት ምናምን መጠበቅ አለብኝ ወይ ብዙ ሰው ይጠይቃል። አሁን of course የለመድሽው ምናምን አይነት ሰው ጋር exactly yes or no ምናምን ወይስ አዎ ወይ እምቢ ምናምን ሰው ከሚጠይቅሽ or ከምትጠይቂ of course የራሳችሁ ግንኙነት ካላችሁ በሌላ አይነት መንገድ ማሳየት ምናምን እንችላለን።
በግልጽ ውይይት ያስፈልጋል ለሁሉም ነገሮች። ምን ምን ነገሮችን ለማድረግ comfortable ነን፣ ምን ምን ምቾታችንን ይነሳናል የሚሉትን ነገሮች ግልጽ የሆነ ውይይት ማድረግ ያስፈልጋል ባይ ነኝ።
እና ይቅርታ፣ ከ reversible የሁለተኛው ያልሽው ማለት ነው። አሁን አንድ ሴት አንድ interview ላይ ምሳሌ ሰጥታ ነበር። ከጓደኛዬ ጋር ከመጠጥ ቤት ወጥተን ቤት ገብተን እስከዛ ድረስ ተስማምቼ አልጋ ውስጥ ገብተን የተሳሳመ ምናምን፣ ከዛ በኋላ ኮንድም አድርጎ ልክ ኮንድም ካደረገ በኋላ ወንዱን እምቢም ካልኩ እምቢ መሆን አለበት። እኔ ከዛ interview ሲጠይቃት ምንድን ነው ያለው ግን አላታለልሽም ወይ ማለት አሳመንሹ ነገር እንደምታድርጉት አይነት ምናምን ብለሽ ከዛ ልክ ጫፍ ላይ ስትደርሱ እምቢ አልሽ እና ይሄ ልክ ነው ልክ አይደለም ምናምን እና በቃ ብሎ ጠየቃት። እሷ ደግሞ አይ ምንም ቢሆን ምንም በቃ መብቴ ነው። ልክ ኮንደምም አንድ ወንድ አድርጎ በኋላ ካልተመቸኝ አልተመቸኝም።
ይሄ ለወንዶችም ለሴቶችም ነው።
እና የሚያሳፍር ነገር አይደለም።
አንድ እንትን ገጠመኝ፣ ድሮ ለጤና በምንሰራ ጊዜ research አረግ ነበርና የተለያዩ ሴቶች ጋር ቁጭ ብሎም ወንዶችም ቢሆን ቁጭ ብሎ ማውራት ነበረ። እና አንድ ገጠመኝ አንዷ ስታወራኝ was ወንዱ ይሄ በጣም ተረጂ የሚረዳ አይነት ሰው መምሰል ግን ለእሷ ምቾት ነሳት አደለ? So he's like, "Oh, ሴቷ እሺ ካላለች እኔ ምንም አልነካም ምናምን፣ በቃ like ምቾት የማይሰማሽ ከሆነ አልፈልግም" ምናምን ምናምን ነገር አለ። እና ከዛ ግን like አይ እምቢ ካልሽ አልነካሽም፣ ግን እዚህ ድረስ ደርሰን ይሆናል አደለ ይሄ እረዳሻለው ተብሎ የሆነ አዎ፣ በ guilty ነት እሺ እንድትል እያደረገ ነበረ።
የጥፋተኝነት ስሜት እንዲሰማሽ።
እና በጣም it was interesting እና በጣም ይሄ ነገር ከአንድም ሁለት ሰው ነበር የሰማሁት። እና ይሄ አዎ እረዳሻለሁ፣ እኔ ጭራሽ አሁን ልክ እንዳልሽው መሀል ላይ ራሱ no ካለችኝ no ነው በቃ እንትን አለም፣ no no ማለት no ነው። አንደኛዋ የአንደኛዋ ነው የአንደኛዋ was like no ማለት no ነው ተብሎ ከዛ I don't know ምን ያህል ስለ blue balls በአማርኛ ምን እንደሆነ ባላቅም፣ ምን ያህል እንደምታውቂ አላቅም ግን
ምን በአማርኛ ምንድን ነው?
ይሄ
Like እንዴት ነው ግን blue balls? እኔ ብዙ ጊዜ ሳስበው myth ነው አይደለ እንጂ ትክክለኛ
ያው ትክክለኛ ነገር አይደለም። ግን አሁን ለምሳሌ የወንዶች የግብረ ስጋ ግንኙነት ወይስ የወሲብ ነገሮች ማድረግ ሲፈለግ
ተዘጋጅተው ሊያደርጉ ብለው ሳያደርጉ ሲቀሩ የሚያጋጥማቸው ህመም
ምናምን ነገር ይላሉ።
እና like በአንቺ ምክንያት አሁን እንደዚህ ሊያመኝ ነው ምናምን ምናምን በቃ like እንደዚህ ያረግሽኝ ምናምን አይነት ነገሮች አጋጠሟት ማለት ነው።
ለማለት ይከብዳል።
እና በሱ ምክንያት ሳትፈልግ እንደቀጠለች ነበር ያወራችኝ። እና እሱ ነገር በጣም ይሄ በተለይ ይሄ በአሁን ሰዓት almost አታላይነት ነገር ነው። It's like, እረዳሻለሁ፣ ሴት ልጅ ያለ ፈቃዷ አልነካም ምናምን ግን የለውም፣ ግንም እኮ አይሉሽም።
ግን
It's like ያለ ፈቃዷ አልነካም ምናምን ምናምን ይባልና ከዛ ቦታው ላይ እኔ በቃ እኔ እኮ ላንቺ
ግን ለእኔ ማስቢልኝ እንጂ እዚህ ድረስ መተን በቃ ጥፋተኝነት ስሜት
እኮ ግን በነገራችን ላይ አይደለም፣
ይሄኛው ላይ ግን አልነበረውም። አንደኛዋ ላይ ግን አልነበረውም። አንደኛዋ ላይ ግን እኮ የተባለው blue balls አላት። አንደኛዋ ደግሞ ስትነግረኝ ግን አላላትም።
Like እኔ እኮ ያላንቺ ምቾት ምንም ነገር በቃ ምንም አላረግሽም፣ ችግር የለም አብረን እንደር።
እኔ መመቸኝ ምናምን ነገር።
በቃ እናምሽ፣ መጀመሪያ እናምሽ ነበረ።
ካልፈለግሽ ተቃቅፈን ብቻ መተኛት
ያላንቺ ምንም ነገር አላረግሽም፣ በቃ like እናምሽ ብቻ፣ እናምሽ ብቻ ተባለች ማለት ነው። እናምሽ ብቻ። ከዛ አመሹ ምናምን። ከዛ በኋላ እንዴ ቤት ድረስ ከምትሄጂ በቃ እኔ ጋር እደሪ፣ ምንም ነገር አልነካሽም፣ በቃ like እንደውም ነገርኩሽ፣ በቃ እኔ ሴት ልጅ፣ እኔ እህት አለኝ ምናምን፣ ያለ ሴት ፍቃድ ምንም ነገር አላረግም። ከዛ እዛ ቦታ ላይ ከደረሱ በኋላ ደግሞ ድጋሜ ደግሞ like የሆነ እንቅስቃሴ እርምጃ መውሰድ መሞከር፣ እሱ ራሱ እዚህ ጋር like ያለ ፍቃድ ምንም አላረግም፣ ግን still እየሞከረ ነው ያለው።
Still ልክ አይደለም። ለመሞከርም ፍቃድ ማንም ሰው አልሰጠውም። Already እምቢ ከተባለ መሆን የለበትም።
So Interesting.
Consent is not a blurred line ይባላል። በቃ አልፈልግም ማለት አልፈልግም ነው።
ቀጥ በቃ።
ምንም አይ እየተግደረደረች ነው or ደግሞ አይ ፈልጋ ሳት አልፈልግም እያለች ነው።
በቃ። ወይም በጣም ጥሩ ሰው ስለሆንኩኝ ትሰጠኛለች ብሎ አምኖ መንቀሳቀስ፣ የእውነቴን ነው። እንደዛ
ጥሩ ሰው ነው፣ እንደዚህ አይነት ነገር ምንም
ይኸውልሽ በማታ ላይ ተነስቼ ride ይዤ ወደ ቤት የገባው ነው ያለችኝ። ያን ያህል ነው በጣም የረበሻት።
የረበሻት።
አላስተኛ ካለ አንድ ሰው መረበሽ ነው።
አይደል?
So ተነስታ ሄደች እና ያን ያህል እንደዛ ስታወራ was በጣም ማለት አንዳንድ ጊዜ ያስደነግጣል። Like እረዳሻለሁ። እንደዛም ደግሞ እውነት ለመናገር ስንት አሉ በቃ ይሄ እንትን እላለው ምንድን ነው እሱ ወይ አንቺን ማለት ትዳር ነው የምፈልግሽ ወይ ምናምን ምናምን አይነት ይሄ አላ like extra mile ሄዶ በጣም understanding ምናምን
አንቺማ አላስቀምጥሽ ነበር። በነገራችን ላይ በፍቃድ ዙሪያ actually በፍቃድ ዙሪያም ሳይሆን በምንም አይነት ክርክር ላይ ግን የሚያስጠላኝ ቃል የለም። ማርያምን ማለት አሁን እንደዚህ እንደዚህ ምናምን ግን by the way ግን ካልሽ ማለት ነው ሁሉም ቀድመሽ ያልሽውን ነገር ሰረሽ ማለት ነው።
አፍራሽ ቃል ነው። አፍራሽ ቃል ነው።
በጣም አከብርሻለሁ፣ አፈቅርሻለሁ፣ ግን ዛሬ ብናደርግ በቃ አታፈቅረኝም፣ አትወደኝም፣ በቃ አታከብረኝም፣ በቃ ግን የሚባል ነገር የለም። በቃ ማለት ይሄ በቃ full stop ነው። ገብቶሻል? ካከበርከኝ እዛ ጋር ማቆም።
ፍቃዴን አክብር። በቃ የምታከብረኝ ከሆነ ፍቃዴን አክብር።
እና I think በዚህ topic ረዥም ሰዓት ማውራት እንችላለን።
በጣም ሰፊ ነው። አዎ።
ግን ለተጨማሪ information ለጤና ኢትዮጵያ.com blog post fact sheet አለን። ጥያቄዎች ካላችሁ በ website ኣችን፣ በቴሌግራም፣ በኢንስታግራም ላኩልን።
ማንኛውም
አዎ፣ በየትኛው የምንገኘው በትዊተር message ማድረግ ትችላላችሁ። እና happy Valentine's Day ለማንኛውም የምታከብሩት ሰዎች፣ ሁሉም ሰው በፍቃድ ተዝናኑ ብያለሁ ብለናል።
ፍቃድ ጠይቁ።
አዎ፣ ፍቃድ ጠይቁ።
በለጤና ኢትዮጵያ ስም የምናስተላልፈው መልእክት ምንድን ነው? ፍቃድ ያስፈልጋል ለማንኛውም ነገር።
ግዴታ እና ግን ማለት አቁሙ።
መልካም የፍቅረኛሞች ቀን።
አንፈልግም፣ መስማት አንፈልግም።
በዚህ አጋጣሚ ወንዶች አብራችሁ መሳተፍ የምትፈልጉ ሆነም የተለያዩ ርዕሶች በምንወያይ ጊዜ አብራችሁ መቀላቀል ለፈለጋችሁ በዚህ አጋጣሚ ልንጋብዛችሁ እንፈልጋለን። Message አድርጉን። በተለያዩ ድረ ገጾቻችን አሉ። Hopefully ትቀላቀሉናለች። ወንድ ማየት እንፈልጋለን እኛም፣ እናንተ ብቻ አይደላችሁ።
ከኔና ቅድስት ጋር መቀላቀል ከፈለጋችሁ ያው ደውሉልን። ያው
እንግዲህ አብራችሁን ስለነበራችሁ በጣም እናመሰግናለን። ቀጣይ ሳምንት እስክንገናኝ መልካም ቆዩን።
ቻው።
ፍቅር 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 ይዞኛል።